በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብላችሁ የምታምኑ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም የከበራችሁ የታተማችሁ የጥምቀት ልጆች፣ የውድ የቤተ ክርስቲያን ልጆች፣ ምእመናንና ምእመናት በያላችሁበት የእግዚአብሔር ሰላም ይድረሳችሁ እላለሁ። ይህ ከዚህ አስቀድሞ አዲስ ርዕስ አይደለም ዛሬ የምናነሳው። ከዚህ አስቀድሞ በተከታታይ ሲቀርብላችሁ የነበረው የጸሎተ ሃይማኖት ትርጓሜ ወይም ደግሞ የጸሎተ ሃይማኖት ማብራሪያ የምንሰጥበት መርሃ ግብር ነው። የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ልጆች፣ እንግዲህ ዛሬ ባለፈው እንደተናገርነው ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ የሚለው ድረስ መጥተን ወልደ አብ ዋሕድ የሚለውን ለዛሬ ልናይ ቀጠሮ ይዘን ነበር። የተለያየ ነው እና እግዚአብሔር አምላክ እድሜ ሰጥቶን በእድሜያችን ላይ ችን ቀን ጨምሮልን ለቀጠሮም ስላበቃን ለስሙ ክብርና ምስጋና ይሁን እያልን ለዛሬ ከወልደ አብ ዋሕድ ከሚለው ጀምረን ደግሞ ለማየት እንሞክራለን። የቅዱሳን አምላክ እግዚአብሔር እኔንም እንዲያበረታኝ እናንተንም ለመስማት እንዲያበቃችሁ እንዲያተጋችሁ ጸሎት ማድረግ ይገባል። በልባችን እየጸለይን እግዚአብሔር ቃሉን ለመስማት የበቃን እንዲያደርገንና የሚዘራውንም ኃይለ ምስጢር በልባችን እንዲዘራልን እንዲያጸድቅልን ጸድቆም ለፍሬ እንዲያበቃልን እየለመን ወደ ትምህርታችን እንገባለን። እንዴት ነው ያለፈውን ትምህርት እንዴት አያችሁት? የተወደዳችሁ ምእመናን፣ እንግዲህ መቼስ ባለፈው ትምህርት እንደተጠቀማችሁበት ተስፋ አደርጋለሁ። ያው የቤተ ክርስቲያናችን መሰረታዊ ትምህርት እንደመሆኑ መጠን ከበድም ሊል ይችላል። ተወያዩበት፣ ጠይቁ መምህራኖቻችሁም ባጠገባችሁ ያሉትንና በዚሁም በሚዲያውም በኩል ደግሞ ጥያቄዎች መቅረብ በሚችሉበት መንገድ ጥያቄያችሁን ማቅረብ እንደምትችሉ በዚሁ ለማሳሰብ እፈልጋለሁ። ለዛሬ ወልደ አብ ዋሕድ የሚለውን ተቀዳሚ ተከታይ የሌለው የአብ አንድ ልጅ ማለት ነው። ወልደ አብ ዋሕድ ማለት እሱን ነው እንግዲህ በማብራሪያ የምንመለከተው። በነገራችን ላይ የልዑል እግዚአብሔር ቤተሰቦች፣ እንግዲህ በነገረ ክርስቶስ ጉዳይ ስንነሳ ስለ ነገረ ክርስቶስ የምናምናቸው ወይም ደግሞ በዋናነት ቢጋር አድርገን የምናስቀምጣቸው ወደ ሰባት የሚጠጉ ጉዳዮች አሉ። በዋናነት በሁለት ክፍል ልንከፍላቸው እንችላለን። እንደው ከመጀመሪያው ልነግራችሁ የሚገባው ነው፣ ግን ሆኖም ዛሬም ብነግራችሁ የሚከፋ አይደለም። ስለዚህም የነገረ ክርስቶስ ሲጠና በዋናነት ቅድመ ትስብእትና ድህረ ትስብእት ተብሎ በሁለት ዋና ጉዳይ ሊከፈል ይችላል። ቅድመ ትስብእት ስጋ ያልለበሰ፣ ጊዜው ያልደረሰ፣ የትንቢት ጊዜው ያልደረሰና ያልተፈጸመለት ቅድመ ስጋዊ ወይም ሰው ከመሆኑ አስቀድሞ የነበረውን በአብ ዘንድ የነበረ የባህርየ መለኮቱን የምናጠናው፣ የምንናገረው፣ የምናምነው እሱን ነው። እሱ አሁን ወልደ አብ ዋሕድ የምንለውም ቅድመ ትስብእት የነበረውን ጉዳይ አንስተን ነው። ከትስብእት በኋላ ግን ወይም ሰው ከመሆኑ በኋላ ግን ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን ወደፊት የምናመጣው ነው የሚሆነው። ይሄ በእነዚህ ሁለት ክፍሎች የከፈልናቸው እነዚህ ዋና ዋና ጉዳዮች የምንላቸው የመጀመሪያው ኢየሱስ ክርስቶስ አምላክ ወልደ አምላክ ወይም ከአምላክ የተገኘ አምላክ ነው ብሎ ማመን ነው። እሱም ባለፈውም ስንል እንደነበረው ነአምን ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ብለን ነው ያነሳነው። በእግዚእነቱ በአምላክነቱ እናምናለን ማለት ነው። ይሄ ዋና ቢጋር ነገር ነው ምእመናን። ቢጋር ማለት ዋና ምሰሶ ነው። በነገረ ክርስቶስ ጉዳይ ላይ ይሄ አንኳር ጉዳይ የምንለው ነው። በእግዚእነቱ በአምላክነቱ እናምናለን። ልክ በኋላ ላይ በሰውነቱ እናምነዋለን እንደምንለው ሁሉ በአምላክነቱም በጌትነቱም ፍጹም እናምናለን የሚለው ዋና ጉዳይ ነው። ይሄ ብዙ መናፍቃንን ያሳተ እና ዛሬም ድረስ ለብዙዎቹ አለመዳን እንደ ምክንያት ሊጠቀስ የሚችል ከዚህ ስህተት ላይ ስለሚደርሱ ነው። እግዚእነቱን አምላክነቱን እየረሱ ሰውነቱ ብቻ ትዝ ስለሚላቸው ልክ እንደ አይሁድ ማለት ነው።
አይሁድ ሰውነቱን እንጂ አምላክነቱን አላመኑም ነበርና ከመዳን አልደረሱም። ስለዚህ እኛ በዋናነት ቤተክርስቲያናችን እንደምታስተምረን ኢየሱስ ክርስቶስ እግዚእ ነው፣ ኢየሱስ ክርስቶስ አምላክ ነው። ልክ አብ አምላክ ውእቱ እንደምንለው ሁሉ ወልድ አምላክ ውእቱ እንላለን። መንፈስ ቅዱስም አምላክ ውእቱ እንላለን። ሶስቱንም ግን መጨረሻ ላይ ባለፈውም ስንል እንደነበረው ኢይትበሃሉ ሰለስተ አማልክተ፣ ሶስት አማልክት ግን አይደሉም። ይሄ መጽሐፍ ጭብጡን አይለቅ ለሸፋጭ አይመች አይደል የሚሉት ሊቃውንቱ። ጭብጡን አይለቅም መጽሐፍና ሶስት አማልክት ግን አይደሉም ነው የምንለው በመጨረሻ። ለምን አንድ አምላክ ነው ያለን። ለዚህም ነው በስመ አብ ወወልድ ወመንፈስ ቅዱስ እንልና ምን እንላለን? አሐዱ አምላክ እንላለን ማለት ነው። አንድ አምላክ ብሎ መደምደም የቤተ ክርስቲያናችን አስተምህሮ መሆኑን ልብ ማለት መገንዘብ እንችላለን ነው። አንዱ እንግዲህ ነአምን በአምላክናሁ ነአምን በእግዚእናሁ ነው። በአምላክነቱ በጌትነቱ እናምናለን። ይሄ አንድ ዋና ጉዳይ ነው። ሁለተኛው ጉዳይ ደግሞ ወነአምን በወልድናሁ ነው። በወልደ አብነቱም እናምናለን። በወልደ አብነቱም እናምናለን። የአብ ልጅ ነው ብሎ ማመንም አንዱ አንኳር ጉዳይ ነው። የአብ ልጅ ነው ብሎ ማመን፣ ምክንያቱም የአርዮስ ትምህርት ከዚህ የተለየ ነው። የሌሎቹ መናፍቃን የነ ለፌ ማርያም ክዋኔው የሚሉት እነ ፎጢኖስ እነዚያ ሁሉ ከዚህ የተለየ ትምህርት አላቸው። የነ ንስጥሮስም ቢሆን ከዚህ ያደርሳል፣ ሂዶ ሂዶ ከዚህ የሚያደርስ ነው እና ነአምን በወልድናሁ በልጅነቱም እናምናለን። በማን ልጅነቱ? በአብ ልጅነቱ። ቅድመ ዓለም ከማን ተወለደ? ከአብ ተወለደ ስለምንለው ማለት። ስለዚህ በልጅነቱም እናምናለን የሚለው ሌላው ሁለተኛ ጉዳይ ነው የሚሆነው ማለት ነው። ከምናምናቸው ስለ ክርስቶስ ከምናምናቸው ነገሮች መካከል ሁለተኛው ነአምን በወልድና ወይም በልጅነቱ እናምናለን የሚለው ነው። ሌላው ደግሞ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ቅድመ ዓለም የነበረ መሆኑን ማመን ነው። ኢየሱስ ክርስቶስ ቅድመ ዓለም ከአብ ጋር ነበረ ብሎ ማመን፣ ይሄ ዓለም ሳትፈጠርም የነበረ ነው። ዓለም ከተፈጠረች በኋላ ደግሞ ስጋ ለመልበስ ወደኛ የመጣ ነው ብሎ ማመን፣ ይህም ሌላው የምናምነው ጉዳይ ነው ማለት ነው። ስለዚህ በጸሎተ ሃይማኖት እነዚህ ሁሉ ነገሮች አብረው ይታሰባሉ ወይም ይወሳሉ ማለት ነው፣ ይነሳሉ። ቅድመ ይትፈጠር ዓለም ብሎ ማመን ቅድመ ዓለም፣ ዓለም ሳይፈጠር ጀምሮ የነበረ ነው በሱ ዘንድ። ይሄን የማይሉ መናፍቃን አሉና ከዚህ ስህተት መዳን እንድንችል ነው አባቶቻችን ቀምመው በዚህ ውስጥ ያስቀመጡልን ማለት ነው። ዘተወልደ ወአኮ ዘተገብረ ብሎ ማመን፣ የተወለደ እንጂ ያልተፈጠረ፣ የተወለደ ነው እንላለን፣ ግን የተፈጠረ ነው አንልም። ምክንያቱም መወለዱን ወልደ አብ መሆኑን እሱ ራሱ በወንጌል ውስጥ ነግሮናል። ስንደርስ እናየዋለን። በቅዱሳት መጻሕፍትን ምስክር አድርገን ብንመለከት ኢየሱስ ክርስቶስ የአብ ልጅነቱን መስክሯል። ነገር ግን ቅድመ ዓለም የተፈጠረ ነው ብለን አናምንም። እኛ ቅድመ ዓለም ከአብ የተወለደ ነው ብለን የምናምን መሆናችን፣ ይሄም ሌላው ሶስተኛው ወይም አራተኛው ስለ ክርስቶስ ከምናምናቸው ከምናስተምራቸው ነገሮች መካከል አንዱ ነው። አምስተኛው ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር ትክክል የሆነ ነው ብሎ ማመን ነው። በመለኮቱ ከአብ ጋር ትክክል ነው ብሎ ማመን። ሁሉም ደግሞ የተፈጠረው በሱ ነው። በሱ ቃልነት፣ በሱ አምላክነት፣ በሱ ሕልውና የተፈጠረ ነው። ያለሱ ቃልነት፣ ያለሱ ሕልውና፣ ያለሱ አምላክነት፣ ያለሱ ፈቃድ የተፈጠረ ምንም አይነት ፍጥረት የለም ብሎ ማመን ስድስተኛው ጉዳይ ነው ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ ከምናምናቸው ዋና ዋና ጉዳዮች መካከል ይሄ በዋናነት ይጠቀሳል ማለት ነው። ሌላው እንግዲህ ከዚህ በኋላ ደግሞ ስለ ነገረ ትስብእቱ የምናመጣቸው ነው። ስለ ነገረ ትስብእት የምናመጣቸው ደግሞ ወይም ሰው ከሆነ በኋላ የመጀመሪያው ከማርያም የተወለደው፣ ቅድመ ዓለም ከአብ የተወለደው ከማርያም ተወለደ ብሎ ማመን። ይሄ ማለት ቅድም ነአምን በወልድናሁ ብለን የለ በአብ በኩል ልጅ መሆኑን ተናግረን ነበር። እሱን እናምናለን። አሁንም በድንግል ማርያም በኩል ልጅ ስለመሆኑ እናምናለን ነው። ድንግል ማርያም የፈጠራት ፍጥረቱ ናት፣ ነገር ግን ደግሞ የወለደችው እናቱ ናት ብሎ ማመን ስለ ነገረ ክርስቶስ ከምናምናቸው ነገሮች መካከል ሰባተኛው ይሆናል ማለት ነው። ይህንን ካልን በኋላ ደግሞ ስለ ሕማማቱ የምናምናቸው ነገሮች አሉ። ኢየሱስ ክርስቶስ መሞቱን፣ መከራ መቀበሉን፣ መቀበሩን፣ መነሳቱን፣ በ40ኛው ቀን ማረጉንም ማመን ግዴታ ነው። እነዚህ ከምናምናቸው ነገሮች መካከል ይመደባሉ። እንደ አጠቃላይ እንትን ስንላቸው ወደ 12 ነው የሚደርሱት። ጠቅለል እናደርጋቸው ከተባለ ግን ነገረ ትስብእት ላይ ያሉትን እንደ አንድ ከቆጠርናቸው ግን ወደ ሰባት የምናጠጋጋቸው ጉዳዮች በነገረ ክርስቶስ አጠናን ጉዳይ ማለት ነው። የነገረ ክርስቶስን ስናጠና በዋናነት ቢጋር አድርገን የምናጠናቸው የምናምናቸው ጉዳዮች እነዚህ ናቸው ማለት ነው። እና ነአምን ነአምን ነው። ነአምን በሕማሙ፣ ነአምን በሞቱ፣ ነአምን በመቃብሩ፣ ነአምን በትንሣኤው፣ ነአምን በዕርገቱ ማለት ነው። ነአምን በዳግም ምጽአቱ ብለን ላይ የምንደመድመው በዚያ ነው። በዳግመኛ ምጽአቱ እናምናለን ብለን 12ኛ አድርገን የምንደመድመው በዚሁ ላይ ነው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እነዚህ ሁሉ ጉዳዮች ዋና ዋና የሚባሉት ናቸው። እነዚህም በጸሎት ሃይማኖት ውስጥ አሁን በምናነሳቸው ነገሮች ውስጥ ውስጥ ለውስጥ ስንሄድ የምናገኛቸው ቆጥረን ሰፍረን ስናያቸው ስንለካቸው እነዚህ ነው የሚሆኑት። ሃይማኖተ አበው የሚባለው ትልቁን መጽሐፍ ራሱ ገልጠን ብንመለከት ይህንንም መጽሐፍ ቅዱስን እንግዲህ ገልጠን ስንመለከት ስለ ነገረ ክርስቶስ ከምናገኛቸው ጽሑፎች መካከል እነዚህ ናቸው በዋናነት የሚገኙት ማለት ነው። እና ጸሎት ሃይማኖት በዋናነት ይህንን ሊያሳይ የሚችል ነው። በነገራችን ላይ እንግዲህ ጸሎት ሃይማኖትን ስናነሳ ሙሉ የነገረ ክርስቶስ ጥናትን የሚቀርብበት መድረክ ነው ማለት አይደለም። ይሄ ሙሉ የነገረ ክርስቶስ ጥናት ራሱን ችሎ ምናልባት ሚዲያው አስቡበት ወይ ሊያቀርበው ወይም ደግሞ አቅርቦትም ሊሆን ይችላል ከዚህ በፊት እንጂ እኔ አሁን ሙሉ የማቀርብላችሁ የነገረ ክርስቶስን ሙሉ ትምህርት አይደለም። እንደው የጸሎት ሃይማኖትን ማብራሪያ በጥቂቱ ለማሳየት ያክል ነው እዚህ ላይ የምናነሳው። ይሄን ልብ ማለት እንድትችሉ ከወዲሁ ማስገንዘብ ፈልጋለሁ። እንግዲህ ወልደ አብ ዋህድ የሚለውን እኔ ይህንን ካልኳችሁ እንዳጠቃላይ ወልደ አብ ዋህድ ማለት ተቀዳሚ ተከታይ የሌለው የአብ ልጅ አንድ ልጅ ማለት ነው። እንግዲህ ሊቃውንቱ ይህንን ቃል ሲናገሩ ራሱ መድኃኒታችን ኢየሱስ ክርስቶስ ከተናገረው ወስደው ነው። ራሱ ኢየሱስ ክርስቶስ ምን ብሎ ነበረ? ስለ አባቱ ሲናገር ወይም ስለ አብ ሲናገር አባቴ እያለ ነው ይጠራው የነበረው። አብም ሲናገር ምስክርነት እንግዲህ ከሁለቱ ነው በዋናነት የምንወስደው። አብ ልጄ ብሎ ወልድን ጠርቶታል። ወልድም ደግሞ አብን አባቴ ብሎ ጠርቶታል። አብ በዮርዳኖስ በደብረ ታቦር ተሰምቷል። የምወደው ልጄ ሲል ዝንቱ ውእቱ ወልድየ ዘአፈቅር። ቢወልዱትም የማይወዱት ልጅ ይኖራል እና የምወልደው የምወደው ለተዋህዶ የመረጥኩት በሱ ህልው ሆኜ የምመለክበት የምገለጥበት ልጄ ይህ ነው ብሎ መስክሮለታል። በደብረ ታቦር በማቴዎስ ምዕራፍ 17 እንዲሁም በሉቃስ ወንጌል ምዕራፍ 9 ላይ ተጽፎ እናገኘዋለን። እንዲሁም የእግዚአብሔር አብ በደመና ሆኖ እንዲመሰክር ተደረገ። ወይም የእግዚአብሔር ፈቃድ ነበር። ኢየሱስ ክርስቶስ የማዕዘን ራስ እንጂ የመሰናክል አለት ብቻ ሊሆን ስለማይገባ አሁን ከዚህ በኋላ ለማያምኑት ነው የመሰናክል አለት ሊሆን የሚችለው ኢየሱስ ክርስቶስ እንጂ ኢየሱስ ክርስቶስ ከዚህ በኋላ ለሚያምኑት የማዕዘን ራስ ነው። ሕንፃ ሁሉ እየተጋጠመ ቅዱስ ቤተ መቅደስ ወደ መሆን የሚያድግበትና የሚሰራበት የማዕዘን ራስ ነው። ነቢያትን ሐዋርያትን ሊያገናኝ የሚችል የማዕዘን ራስ የማዕዘን ድንጋይ ነው ኢየሱስ ክርስቶስ ማለት ነው። እና ሁላችንንም መቅደስ አድርጎ ሊሰራ የመጣ ክርስቶስ የእንቅፋት አለት የእንቅፋት ድንጋይ ሆኖ ሊቀርም ስለማይገባ ይህ ምስክርነት ተሰጥቷል ማለት ነው። እንግዲህ ከድምፅ ይዛ ቤተክርስቲያኒቱ ወልደ አብ ዋህድ ትለዋለች ማለት ነው። ራሱም ኢየሱስ ክርስቶስ ስለ አባቱ በተናገረ ጊዜ አባቴ ይህን ያደርጋል እኔም አደርጋለሁ ነበር ይል የነበረው። በተለይ እንደው ቦታ ለመጠቆም ያክል ብዙ ቦታ ይኖራል። ነገር ግን በዮሐንስ ወንጌል ምዕራፍ 14ን ስትመለከቱት ስለ አባቱ ነው ሲናገር የነበር። አባቴ እያለ እግዚአብሔር አብን ይጠራው ነበረ። ሐዋርያትም አባቴ የምትለውን አሳየንና ይበቃናል ሊሉትም ነበረ። ምክንያቱም በደብረ ታቦር አልነበሩም። ካልነበሩት መካከል የነበሩ አሉ፣ ግን ካልነበሩት ውስጥ ነው ጥያቄው የመጣው። አሬነሁ ለአብ ወያክለነ ፊልጶስ ነው የጠየቀው። ፊልጶስ በደብረ ታቦር አልነበረም። አብን አሳየንና ይበቃናል የሚል ነበረ። ምክንያቱም ብዙ ጊዜ ኢየሱስ ክርስቶስ ስለ አባቱ ይነግራቸው ያስተምራቸው ስለነበረ ማለት ነው። እና አንዱ ትምህርት ለሐዋርያት ከተገለጠው ከተነገረው አንዱ ትምህርት ስለ አብ አባትነት እና ስለ ወልድ ልጅነት ነበር የተሰበከው ማለት ነው። አብ የሚለው ራሱ ስሙ በራሱ አባትነቱን ያሳያል። ወልድ የሚለው ስም በራሱ ልጅነቱን ያሳያል። ስለዚህም የአብ አባትነት የወልድም ልጅነት አስቀድሞ በአብ ኋላም ደግሞ በራሱ በኢየሱስ ክርስቶስ አንደበት የተመሰከረ መሆኑን እንረዳለን። ይህንን መነሻ በማድረግ ቤተክርስቲያናችን ወልደ አብ ዋሕድ ትለዋለች ማለት ነው። ይሄ የቅዱስ ጴጥሮስ የምስክርነት ቃል ነው። በነገራችን ላይ በማቴዎስ ወንጌል ምዕራፍ 16 ላይ ቅዱስ ጴጥሮስ የመሰከረው ምስክርነት ሁላችሁም ታውቃላችሁ። ይሄ ማለት ብፁዕ አንተ ተብሎ የተመሰገነበት ማለት ነው። ማቴዎስ ምዕራፍ 16 ከቁጥር 16 ጀምሮ ምስክርነቱ የነበረው የአብ የባህሪ ልጅ ነህ የሚል ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የአብ የባህሪ ልጅ ክርስቶስ አንተ ነህ ወይም አንተ የአብ ልጅ ነህ ብሎ መመስከሩ ነው ለዚህ ያበቃው፣ ብፁዕ ለመባል ያበቃው ማለት ነው። እና የመንግስተ ሰማያትን ቁልፍ የተሰጠው በዚች ነው። እንግዲህ ይሄ ቅዱስ ጴጥሮስ ለዚህ ማዕረግ ለዚህ ሹመት የበቃበት ትልቅ ሃይማኖት መሆኑን ነው የምናውቀው ማለት ነው። ለዚህም ነው ጸሎት ያደረግነው፣ ጸሎት ሃይማኖትን ገብቷችኋል። ጸሎት ሃይማኖትን ጸሎት ማድረግ ለዚህ ማዕረግ ያበቃል ማለት ነው። ይህ ማለት ቅዱስ ጴጥሮስ የተሾመበት ቃል የሚገኘው በጸሎት ሃይማኖት ውስጥ ነው ማለት ነው። ለዚህ ነው ከወንጌል አውጥታ ቤተክርስቲያኒቱ ጸሎት አድርጋ ጸሎት ሃይማኖት የሚል ርዕስ ተሰጥቶት ማለት ነው። እና ምዕመናን ሁልጊዜ እንዲጸልዩት፣ ሊቃውንቱም በማሕሌት እንዲያዜሙት፣ እንዲዘሙት፣ እንዲጸነጽሉት የተደረገው ያለ ምክንያት አይደለም። ሊቃውንቱ ይህንን ያደረጉት ይሄ ቅዱስ ጴጥሮስ ለትልቅ ማዕረግ የበቃበት የመንግስተ ሰማያትን ቁልፍ ነው የተቀበለበት እና ይሄ ትልቅ ማዕረግ መሆኑን እንድናይ ነው። ስለዚህ ቤተ ክርስቲያናችን ምን ጊዜም ወልደ አብ ዋሕድ ትለዋለች። ይህም ማለት አብ ሌላ ልጅ የለውም፣ ተቀዳሚ ተከታይ የሌለው ልጅ ብላ ነው የምትመሰክር ስለ ኢየሱስ ክርስቶስ። ምን ነው እኛስ ልጆቹ አይደለንም ወይ የተባለ እንደሆነ እኛም ልጆቹ ነን። እውነት ነው፣ እኛ ለእግዚአብሔር ልጆች ነን። ለዚህም ነው ራሱም ኢየሱስ ክርስቶስ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ስንመለከት የእግዚአብሔር ልጅ ተብሎ ለመጠራት ስልጣን ተሰጥቶናል፣ ተገብቶናል ማለት ነው። እግዚአብሔር ወልዶናል። በምን ወለደን ካላችሁኝ በማይገቦ ነው የወለደን። እኛ በ40ና በ80 ቀናችን ከእግዚአብሔር እንወለዳለን። ግን ልዩነት አለው። ምክንያቱም ልዩነቱ ምንድን ነው ካላችሁኝ እኛ የጸጋ ልጆች እንባላለን። እግዚአብሔር ወልድ ግን ለአብ የባህሪ ልጁ ነው። የባህሪ ልጅና የጸጋ ልጅ ምንድን ነው ልዩነቱ ካላችሁኝ የባህሪ ልጅ ራሱን አክሎ ራሱን መስሎ ነው የሚወለደው። ለምሳሌ ከእናንተ የሚወለድ ልጅ የባህሪ ልጅ ይባላል። የአብራካችሁ ክፋይ የማህፀናችሁ ፍሬ የሆነ እንደሆነ ልጅ ተብሎ ይጠራል። እንዲሁ ደግሞ ልታሳድጉት የተቀበላችሁት ልጅ ከሆነ ደግሞ የጸጋ ልጅ ይባላል። ልጃችሁ ዘራችሁን ተካፍሎ አጥንትና ስጋችሁን ሁሉ ነስቶ ነው። ልክ አዳም ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ ለሔዋን እንደመሰከረላት ሁሉ ያም ልጅ ለእናንተ የአጥንታችሁም የስጋችሁም ቆራጭ ፍላጭ፣ ስለዚህ ባህሪያችሁን ገንዘብ አድርጓል። እናንተን ያክላል፣ እናንተን ይመስላል። በእናንተ ግብር ጸንቶ ይኖራል። ይሄ ማለት ምንድን ነው? እንድትሞቱ ይሞታል። ለጊዜው ሕያዋን ሆናችሁ እንደምትኖሩም ሕያው ይኖራል። እንድትበሉ ይበላል፣ እንድትጠጡ ይጠጣል፣ እንድታገቡ ያገባል፣ እንድትመነኩሱ ይመነኩሳል ማለት ነው። እንዲህ የእናንተን ግብር ተከትሎ ነው የሚሄደው፣ የባህሪያችሁ ተካፋይ እንደመሆኑ መጠን ማለት ነው። የአብ የባህሪ ልጅ ነው የምንለውም እግዚአብሔር አብን እግዚአብሔር ወልድን ከምን አንጻር ነው ካላችሁ አብ ፈጣሪ ነው እንዳልን ሁሉ ኢየሱስ ክርስቶስ ፈጣሪ ነው ለማለት ያበቃን ይሄን ድፍረት ያገኘ ነው ወልደ አብ ዋህድ ብለን ስለምንጠራው ነው። ተቀዳሚ ተከታይ የሌለው የአብ አንድያ ልጅ ስለሆነ ነው። ቅዱስ መጽሐፍ አንድያ ልጅ ነው የሚለው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጽፎ እንደምናነበው የአብ አንድያ ልጅ ነው፣ የእግዚአብሔር አንድ ልጅ ነው። የእግዚአብሔር አንድ ልጅ ነው እንለዋለን። እኛ ሁላችን ልጆቹ ስላልሆን ግን አይደለም። ለዚህም ነው ራሱ ባለቤቱን መድኃኒታችን ኢየሱስ ክርስቶስ ምን ብሏል? ወደ አባቴ ወደ አባታችሁ የሚል ቃል ተናግሯል። በዮሐንስ ወንጌል ምዕራፍ 20 ቁጥር 7 ላይ ተጽፎ የምናገኘው ቃል አለ። ወደ አባቴ ወደ አባታችሁ ለምን ለየ? ወደ አባታችን ለምን አላለም ያልን እንደሆነ እሱ ከአብ የተወለዳት ልደትና እኛ ከእግዚአብሔር የምንወለዳት ልደት የተለየች ናት። ሲጀመር እኛ ለአብም ልጅ ነን፣ ለወልድም ልጅ ነን፣ ለመንፈስ ቅዱስም ልጅ ነን። በአብም በወልድም በመንፈስ ቅዱስም ዘንድ ልጆች ነን እኛ እንጂ እኛ ለአብ ልጆች ሁነን ለወልድ ወንድሞቹ ልንሆን አንችልም። ለወልድ ወንድሞቹ ልንሆን አንችልም። እኛ ሁላችንም የእግዚአብሔር ልጆች እንባላለን። ከማን ተወልደን? ከስላሴ ከስላሴ። ምክንያቱም የተጠመቅነውም ስንጠመቅ በአብ በወልድ በመንፈስ ቅዱስም እንደሆነ ታውቃላችሁላችሁ። እርግጥ ነው ማይገቦ የፈሰሰልን ከወልድ ነው። ምክንያቱም ይሄን ማድረግ የሚችል አካል ያለው ወልድ ብቻ ነው። ማይገቦ ከተወጋ ጎን ነው የሚወጣው። የሚወጋ ጎን ሐራዊ ወይም ደግሞ ለንጊኖስ በጦር ሊወጋው የሚችል ጎን ለአብም የለውም ለመንፈስ ቅዱስም የለውም። ነገር ግን ያችን ማይገቦ አክብሮ ዛሬ ካህኑ በቤተ መቅደስ ይዟት የሚገኘውን በፍኙ የሚያቀርባትን ታፍኖ የሚያቀርባትን ወይም በሰሃን አድርጎ የሚያቀርበውን ውሃ ለውጦ ትኩስ ማይገቦ ማድረግ የአብም የወልድም የመንፈስ ቅዱስም ስልጣን ነው። ያቺ ውሃ ከክርስቶስ ጎን የመነጨውን ማይገቦ ትሆን ዘንድ የአብም የወልድም የመንፈስ ቅዱስም ስልጣን ነው። ስለዚህ ከአብ ከወልድ ከመንፈስ ቅዱስ እንወለዳለን የምንለው በዚህ ምክንያት ነው ማለት ነው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች እኛ ከአብ ከእግዚአብሔር እንወለዳለን ስላልን አብ አባታችን ወልድ ደግሞ ወንድማችን ነው ማለት ግን አይደለም። ሎቱ ስብሐት እሱ ከአብ የተወለዳት ልደት ባህርያዊት ልደት ትባላለች። ይሄ ለዘላለምም ወልድ ወልድ ሲባልባት የምትኖር ልደት ናት። ስለዚህም ነአምን ወልደ አብ ዋሕድ እንለዋለን ማለት ነው። ወልደ አብ ዋሕድ ነአምን በወልድናሁ ወይም ደግሞ በልጅነቱ እናምናለን እንላለን። ይሄ አንድ መሰረተ ሃይማኖት ነው። ቅዱስ ዮሐንስ የተናገረውን አንድ ቃል አንብቤላችሁ ወደ ሌላው እሄዳለሁ። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ወዝንቱሰ ተጽሕፈ እምኔሆን ከመ ትእመኑ አንትሙ ከመ እግዚእ ኢየሱስ ውእቱ ክርስቶስ ወልደ እግዚአብሔር ወአሚነክሙ ሕይወተ ዘለዓለም ትርከቡ በስመ ዚአሁ። ይህ የተጻፈው ይላል። ይህም የተጻፈው እናንተ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው ይላል። ክርስቶስ የማን ልጅ እንደሆነ? የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው። የአብ ልጅ እንደሆነ ታምኑ ዘንድ ነው ብሏል። ይሄንን ስንል ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል እግዚአብሔር በመባል ወልድም መንፈስ ቅዱስም ይጠሩበታል። ይሄ ማለት ከመንፈስ ቅዱስ ተወልዷል ማለት አይደለም። ሎቱ ስብሐት። መውለድ የብቻ የአብ አካላዊ ግብር ነው ወይም ውሳጣዊ ግብር እንለዋለን ማለት ነው። ይሄ መውለድ የአብ ግብሩ ናት። መወለድ ደግሞ የወልድ ግብር ናት። የመንፈስ ቅዱስ ግብር መውለድም አይደለም፣ መወለድም አይደለም። የመንፈስ ቅዱስ ግብር መስረጽ ብቻ። እሱን ደግሞ ስንደርስ በቦታው የምናነሳው ይሆናል። ወነአምን በመንፈስ ቅዱስ የሚል ርዕስ ስላለን እዚያ ላይ ደግሞ እሱን እናየዋለን እንደገና ማለት ነው። ከዚህ የተነሳ የእግዚአብሔር ቤተሰቦች እንዳንሳሳት በወልደ እግዚአብሔር ስላልነው ኢየሱስ ክርስቶስን ወልደ አብ ማለታችን እንደሆነ፣ ወልደ እግዚአብሔርም ብንል ወልደ መንፈስ ቅዱስ ማለታችን አይደለም። እኛ እውነት ነው ወልደ መንፈስ ቅዱስ ተብለን እንጠራለን። የመንፈስ ቅዱስ ልጆች እንባላለን። በመንፈስ ቅዱስ ወልዶናልና። እሱ ግን እንዲህ ተብሎ የማይጠራ መሆኑን ይልቁንም ወልደ አብ ዋሕድ ተብሎ የሚጠራ መሆኑን ልናውቅ ይገባል። ይሄን ማመን ቅዱሳት መጻሕፍት የተጻፉበት አንዱ ዓላማ ነው። ወንጌላዊ ዮሐንስ የሚነግረን እሱ ነው። እንዲህ ብለን እንድናምን፣ ወልደ እግዚአብሔር ብለን፣ ወልደ አብ ዋሕድ ብለን እንድናምን ነው ይሄ መጽሐፍ የተጻፈው። ቅዱስ ዮሐንስ ነው ያለን። ይሄ የተጻፈው እናንተ ክርስቶስ የእግዚአብሔር ልጅ ነው ብላችሁ ታምኑ ዘንድ ነው ያለው። ስለዚህ ይሄ ቀላል ጉዳይ እንዳልሆነ ነው የምንመለከተው። ለምን እሱን ማመናችን ምን ጥቅም አለው ካላችሁኝ ደግሞ ወአሚነክሙ ትርከቡ ሕይወተ ዘለዓለም በስመ ዚአሁ፣ አምናችሁም በሱ ስም የዘላለም ሕይወትን ታገኙ ዘንድ ነው ያለው። ጥቅሙ ይሄ ነው፣ የዘላለም ሕይወትን ማግኘት ነው። ወልደ አብ ዋሕድ ብሎ ማመን ጥቅሙ የዘላለም ሕይወትን ማግኘት እንደሆነ እንረዳለን ማለት ነው። እንግዲህ ይሄ አንዱ ጉዳይ መሆኑን እንረዳ ዘንድ ይገባናል ነው። ከዚህ ጋር ተያይዞ እንግዲህ ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ተራውም ባይሆን አብሬ ላንሳው፣ ተያያዥነት አለው። ዘህልው ምስሌሆሙ እምቅድመ ይትፈጠር ዓለም፣ ብርሃን ዘህልው ምስሌሆሙ እምቅድመ ይትፈጠር ዓለም አብሮ ተያያዥነት አለው። ከእሱ ጋር ለዘላለም የሚኖር፣ ይህ ማለት ቅድመ ዓለምም የነበረ ድህረ ዓለምም የሚኖር ማለት ነው። ኢየሱስ ክርስቶስ አልፋ ነው። ኢየሱስ ክርስቶስ ኦሜጋም ነው። ይህም ማለት መጀመሪያም ነው መጨረሻም ነው ማለት ነው። ራሱ ኢየሱስ ክርስቶስም ተናግሯል። ምን አለ? በዮሐንስ ራእይ ላይ ስንመለከት ምዕራፍ 22 ላይ ስትመለከቱ ኢየሱስ ክርስቶስ መጀመሪያና መጨረሻ እንደሆነ ለዮሐንስ በራእይ ገልጾለታል ማለት ነው። ስለዚህ በመጀመሪያም የነበረ እሱ ነው፣ በኋላም የነበረ እሱ ነው። ይሄ ከምን ያድነናል መሰላችሁ? ልጅ ነው ስንል አባቱ ይቀድመዋል ከማለት ያድነናል። ልጅ ነው ብንልም ኢየሱስ ክርስቶስ ወይም ደግሞ የአብ ልጅ ነው፣ አብ አባቱ ነው ብለን ስንናገር አባቱ ግን አይቀድመውም። እናንተ ልጆቻችሁን የምትቀድሟቸውን ያክል ዘመን ትቀድሟቸዋላችሁ። 20 ዓመት ልትቀድሙ ትችላላችሁ፣ 10 ዓመት ከዛም በላይ ልትቀድሟቸው ትችላላችሁ። ኢየሱስ ክርስቶስ ግን ከአባቱ ወደኋላ ቆይቶ የተወለደ ልጅ አይደለም። ኢየሱስ ክርስቶስ አብ አባቱ የሚቀድመው ልጅ አይደለም። ቅድምናቸው ምንጊዜም አንዲት ናት። ይሄ ይገርማል። በምስጢረ ሥላሴ ውስጥ አምነን እንድንቀበላቸው ከታዘዝናቸው ነገሮች መካከል አንዱ ነው። እንደ ምሳሌ ምን ላሳያችሁ መሰላችሁ? ፀሐይ ክበብ አላት አይደለ? ክበብ አላት ፀሐይ። ያ ክበቧ ብርሃን ያስገኛል፣ ሙቀትም ያስገኛል። ሙቀቱና ብርሃኑ ከክበቡ ይወለዳሉ። ነገር ግን ክበበ ፀሐይ ቀድሞ ተገኝቶ በኋላ ብርሃኑና ሙቀቱ የተገኙ ግን አይደለም። ብርሃኑም ሙቀቱም ክበቡም ሲገኙ አንድ ጊዜ ነው የተገኙት። እግዚአብሔር አለ ነው የሚለው ቅዱስ መጽሐፍ በኦሪት ዘፍጥረት ምዕራፍ 1 ላይ ለያብርሁ ብርሃናት በገጸ ሰማይ፣ በሰማይ ሰሌዳ ላይ ብርሃናት ያብሩ ብሎ እግዚአብሔር ተናገረ አለ። ያን ጊዜ ፀሐይ ተገኘች ነው የሚለው አይደል መጽሐፍ።
እንጂ መጀመሪያ እንደ ስዕል ሰዓሊ፣ ስዕል ሰዓሊ መጀመሪያ ሸራውን ይወጥራል፣ ከዚያ ላይ ንድፉን ይነድፋል፣ ከዚያ በኋላ ቀለም ይቀባል። እንደዚህ አይደለም የተገኘችው ፀሐይ። መጀመሪያ ሰሌዳው ተስሎ ከዚያ በኋላ እግዚአብሔር ብርሃን የሳለበት፣ ከዚያ በላይ ደግሞ ሙቀት የጨመረበት እንደዚህ አይደለም የሆነው። ምንድን ነው? እግዚአብሔር ለያብርሁ ብርሃናት ብሎ አንድ ጊዜ ተናገረ። ያን ጊዜ የፀሐይ ሰሌዳ ተገኘ፣ የፀሐይ ክበብ ተገኘ ማለት ነው። እዚያም ላይ ብርሃንና ሙቀት ተገኘበት ማለት ነው። እሱ ብቻም አይደለም፣ ብርሃንን ራሱን እንኳን ብንወስደው ብርሃን በራሱ ጸዳል አለው አይደለ? ከሱ የሚወጣ ጸዳል አለው፣ ነጸብራቅ አለው። እሱ ከብርሃኑ ቆይቶ ዘግይቶ የተገኘ ነገር ነው ብለን አናምንም፣ አናምንም። ስለዚህ እያንዳንዳቸው ሙቀትም ብርሃንም የየራሳቸው ግብር አላቸው፣ የተለየ የተለየ። እነዚያ ሁሉ ግብራት በተለያየ ጊዜ ያገኟቸው ግን አንድ ጊዜ የተገኙ ናቸው። ስለዚህ አብ ወልድን ወለደ ስንልም ልክ እንደ ብርሃነ ፀሐይ፣ እንደ ክበበ ፀሐይ፣ ይሄ ክበበ ፀሐይ ዘግይቶ ሙቀቱንና ብርሃኑን አስገኝቷል እንደማንለው ሁሉ ልጁን በማስገኘት አልቀደመም። መጀመሪያ እሱ ተገኝቶ ኋላ ልጁ የተገኘ እንደሱ እንዳታምኑ፣ እንደሱ አይደለም። ቤተክርስቲያናችን የምታምነው የምታስተምረው ወልደ አብ ዋህድ ስንለው ኢየሱስ ክርስቶስ የአብ ልጅ ነው ብለን ስንናገር ቀድሞ ከአባቱ ጋር እኩል የተገኘ፣ ለዚህም ነው ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከእሱ ጋር አብሮ የነበረ ምንለው ለዚህ ነው። ዓለምን ሲፈጥርም ከእሱ ጋር ነበር። ሲጀመር ዓለምን ሳይፈጥር እግዚአብሔር ምን ያህል ጊዜ ነው የኖረው? እሱን አናውቅም እኮ አይደል እንዴ? ለእግዚአብሔር ጊዜ ስለማንመጥንለት ማለት ነው። እና የእግዚአብሔር ሕልውናው በዚህ ጊዜ ነው ብለን አናምንም፣ አንናገርም። እንኳን ይሄ ገና የዓለምን ተፈጥሮ እንኳ ላይ አልተስማማንም እኮ። አንዳንዱ ገና ይህን ያህል ቢሊዮን ዓመት ኖራለች ይለናል ምድር። አንዳንዱ ደግሞ በእኛ በሃይማኖት ደግሞ ትምህርት ገና 8000 ዓመት እንኳን ያልሞላት ናት ብለን እንናገራለን። ገና በዚህ ላይ እንኳን በፍጥረት ጉዳይ እንኳን አልተስማማንም ገና እንኳን ሌላው ነገር ቀርቶ ማለት ነው። ስለዚህ እግዚአብሔር ቅድመ ዓለም የነበረ ነው። ኢየሱስ ክርስቶስ ልጁም ቅድመ ዓለም የነበረ ነው። ቅድመ ይትፈጠር ዓለም፣ ብርሃን ዘእምብርሃን፣ ከብርሃን የተገኘ ብርሃን፣ ከብርሃን ሌላ ምን ይገኛል? ብርሃን ነው። ከአምላክም ደግሞ ሌላ ምን ይገኛል? አምላክ ነው። አባቱን አምላክ ነው ብሎ የሚያምን ሰው ልጁ አምላክ አይደለም ሊል አይችልም። ምክንያቱም አባቱ ሰው ነው ካለ ልጁ ምንድን ነው የሚሆነው? ሰው ነው የሚሆነው አይደል? ሰው ነው የሚሆነው። ሌላ ምን ይሆናል? መቼም ሰው ሆኖ መልአክ ሊወልድ አይችልም። ሰው ሆኖም እንስሳ ሊወልድ አይችልም። ይሄ በተአምር ካልሆነ በስተቀር ወይም መርገም ካልሆነ በስተቀር ይሄ ሊመጣበት አይችልም። ከባህሪው ነው ሰው ሊያስገኝ የሚችለው፣ አምሳሉን አካሉን ነው ሊያስገኝ የሚችለው እና አከሉን ነው የሚያስገኘው። ከዚህ አንጻር የተወደዳችሁ እግዚአብሔር ቤተሰቦች ብርሃን ዘእምብርሃን አምላክ ዘእምአምላክ እንለዋለን። ከአምላክ የተገኘ አምላክ እንለዋለን። ሌሎቹ የሐሰት አማልክት አሉ። ለዚህም ነው ዘእምአምላክ ዘበአማን ነው፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። የሐሰት አማልክት አሉ። በሐሰት አማልክት ነን ያሉ እንደነ አርጤምስ እንደነ ዜውስ ያሉ ሐዋርያትን ሲቃወሟቸው የነበሩ በየሀገሩ የተበተኑ በኤፌሶን፣ በቆሮንቶስ፣ በመቄዶንያ፣ በሌሎችም ሀገሮች የነበሩ እና በሕዝቡ ዘንድ ሰርጸው የገቡ ጣዖታት እሱን ለመቃወም ነው አባቶቻችን ዘበአማን የሚል ቅጽል የሰጡት፣ በእውነት ብለው ቅጽል የሰጡት ከዚህ የተነሳ ነው። እንግዲህ ሌላውን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ የሚለውን እንግዲህ ከዚህ ጋር የተለየ ነገር አይደለም። ዘተወልደ ወአኮ ዘተገብረ ስንል የተወለደ እንጂ ያልተፈጠረ። አርዮስ በዚያ ዘመን ይሄ ጸሎተ ሃይማኖት በተረቀቀበት ዘመን ይወልደዋልም ይፈጥረዋልም የሚል ትምህርት አስተምሮ ነበረ። ሎቱ ስብሐት ኢየሱስ ክርስቶስ ግን የተወለደ እንጂ ያልተፈጠረ ነው። ወይም በትስብእቱ በኩል ወይም ከማርያም ከተወለደ በኋላ የተፈጠረ ስጋን ተዋህደ የምንልበት ጊዜ አለ። አሁን ግን በመለኮቱ ፍጡር ግቡር ማለት አይገባም። ወልደ አብ ነው፣ የአብ ልጅ ነው ብለናል። ከዚያ ሊቃውንቱ ምንድን ነው የጠየቁት? አንተ የምትወልደውን ልጅ ትፈጥረዋለህ ወይ ብለው ነው የጠየቁት። በእርግጥም ሊሆን አይችልም አይደል? ምዕመናን በእውነት የወለዳችሁትን ልትፈጥሩት ትችላላችሁ? የፈጠራችሁትንስ ልትወልዱት እንዴት ትችላላችሁ? ሊሆን አይችልም አይደል እንዴ? ሲጀመር የምንፈጥረው ነገር እኮ ከኛ በአፋ የሆነ ነገር ነው። ከኛ ውስጥ ባለው እውቀታችን ተመርተን ከኛ በአፋ የሆነ ነገር ነው ልንፈጥር የምንችለው አይደል እንዴ? ልንሰራ የምንችለው አዲስ ፍጥረት ወይም አዲስ ነገር አስገኘን የምንለው እንጂ ከኛ ውስጥ የሚወጣን ነገር ፈጠርነው ልንል እንዴት እንችላለን? ስለዚህ የተወለደ እንጂ ያልተፈጠረ ነው ብለን ነው እኛ የምናምነው። ይሄንን ብለው የሚያምኑ ዛሬም ድረስ አሉ አርዮሳውያን። እነሱ በስሙ መጠራት ቢያሳፍራቸውም እንኳን ትምህርታቸው ያው ከአርዮስ ጋር ተመሳሳይነት ያለው ሆኖ እናገኘዋለን ማለት ነው። ዘዕሩይ ምስለ አብ በመለኮቱ ዘዋህድ ማለት ነው። ከአብ ጋር በመለኮቱ አንድ የሆነ ማለት ነው። ከአብ ጋር በመለኮቱ አንድ ነው ኢየሱስ ክርስቶስ፣ ወይም ደግሞ ትክክል ነው ብለን ብንናገር በአካል ሁለት ስለሆኑ ይሆናል። ሆኖም ግን የተወደዳችሁ እግዚአብሔር ቤተሰቦች ኢየሱስ ክርስቶስ ከአብ ጋር በስልጣኑ በመለኮቱ የተካከለ ወይም አንድ የሆነ ነው። ነገር ግን ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ደግሞ የተወለደ ነው። እናም እኛ ምን ብለን እናምናለን? ቅድመ ዓለም ነበረ። የአብም ተቀዳሚ ተከታይ የሌለው አንድ ልጅ ነው። ከእሱ ጋራም ለዘላለም ይኖራል። እንዲሁም የተወለደ እንጂ ያልተፈጠረ ነው። አብ ይወልደዋል እንጂ አይፈጥረውም ብለን እናምናለን። ምክንያቱም መፍጠር የወልድም ገንዘቡ ናት። ያለሱ የተፈጠረ ምንም የለም። ለዚህም ነው ወቦቱ ኩሉ ኮነ የሚለው። አሁን ቀጥሎ በምናመጣው ሁሉም በእርሱ ተፈጠረ ነው የሚለው። እንዲያውም በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደል የሚለው፣ በቀዳሚ ነው። ይሄንን ሊቃውንቱ ምን ብለውታል? በቀዳማዊ ቃሉ ይሉታል። በቀዳማዊ ቃሉ እግዚአብሔር ሰማይና ምድርን ፈጠረ። በእርግጥም አሁን ይሄ መጀመሪያ የሚለው ቅድም እንደነገርኳችሁ መጀመሪያና መጨረሻ እኔ ነኝ አይደል ያለው ኢየሱስ ክርስቶስ። መጀመሪያ የሚለው ኢየሱስ ክርስቶስ ስሙ ነው ማለት ነው። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት ምን ማለት ነው ከተባለ ፍጥረትን ሁሉ መፍጠር የጀመረው በወልድ ቃልነት፣ በወልድ ሕልውና፣ በወልድ አምላክነት ነው ማለት ነው። በወልድ ሕልውና የተፈጠረች ናት ይቺ ዓለም እና ከሰማይና ከምድር በፊት ደግሞ የተፈጠረ ምንም ነገር የለም። ለዚህም ነው ሊቃውንቱ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ያሉት። የዮሐንስ ወንጌል ምዕራፍ 1 ቁጥር 5ን ወስደውታል። እዚያ ላይ ዮሐንስ ምንድን ነው የሚለው? ያለ እርሱ ምንም ምን የሆነ የለም ነው የሚለው። ስለዚህ ሁሉም የተፈጠረው በእርሱ ነው። እርሱ ግን ከፍጥረት አስቀድሞ የነበረ በኩር ነው እንጂ ፍጥረት አይደለም። ይልቁንም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ፣ ከአብ ጋር የመፍጠር፣ ይህን ዓለም የመግዛት፣ ይህን ዓለም የማኖር፣ ይህን ዓለም የማስተላለፍ ስልጣን ያለው ነው ብለን እንድናምን ነው አባቶቻችን ያስተማሩን። የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ እንግዲህ ትምህርቱ ግልጽ እንደሆነላችሁ ተስፋ አደርጋለሁ። እንግዲህ የሚቀጥለውን ክፍል ደግሞ በቀጣይ ክፍለ ጊዜ ይዘን እንቀርባለን። ለዛሬ የረዳን የጠበቀንና እንደው ዳጥ ሳያገኘን የሃይማኖታችንን ትምህርት እንድናስተምር እንድንማርም ስለረዳን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልኝ።